የኔ ሞዴል እንግዲህ እንደምታያት ሚዲያውን ተቆጣጥረዋለች። ዩቱብ በሉት፣ ቲክቶክ በሉት፣ ኢንስታግራም በሉት፣ በዚህ ሴት እሷ ነች፣ በዚህ ሴት እሷ ነች፣ በዚህ ሴት እሷ ነች፣ በዚህ ሴት እና ታዲያ እንዴት አድርጌ ነው ከእሷ ፍቅር መውጣት የምችለው እንዴ? በዚህ እኔ እሷን ፎቶ አይቼ ኢንስታግራም ላይ oh my God ብዬ ቅምጥሌ ከሰው አይን ጠብቅሽ ብዬላችሁ ደግሞ ግብት ስል ደግሞ ቲክቶክ ላይ እሷ ነች ማለት ነው። እየዳነሰች ነው እየጨፈረችላችሁ በንጹህ ፍቅር ምናምን ነገር እያለች የመጣችውና የኔ እናት በጣም ነው የምወድሽ፣ ከሰው ዓይን ይጠብቅሽ። የምር በጣም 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 ነው የምወድሽ፣ እጅግ በጣም ማለት ነው። የኔ ሞዴል አያችኋት፣ ፎቶዋ ራሱ ሲያምር፣ ወይኔ የእጆቿ ጣቶች እንዴት እንደሚያምሩ ደግሞ አትጠይቁኝ። ቱቱስ ከሰው ዓይን ያወጣሽ። ማሻአላ በሉ እስኪ እስኪ ማሻአላ በሉ። ኧረ እኔማ ፈራውኝ እኮ ፈራው እኮ። የሰው ዓይን ትንሽ ያው ከበድ ይላል እንደምታውቁትና እንግዲህ በባሏ ቲሸርት ነው ይህን ቲሸርት ይህንን ፎቶ የተነሳችሁ ለምንድን ገብቷችኋል? ማስታወሻ ይሆናችሁ። ሌላ ሰዎች የሆነ ብሩኬ ስትሉ ኦኦ ሀይሚ ብላችሁ ትዝ እንዲላችሁ፣ የሀይሚ ፎቶ ስታዩ ብሩኬ ትዝ እንዲላችሁ፣ የብሩኬ ሚስት ነች እንድትሉ ወንዶችም ማለት ነው። ሴቶቹም ደግሞ ብሩኬን ስታዩ ኦኦ ሀይሚ ብላችሁ ትዝ እንዲላችሁ ነው ስገምት ነው። እና የኔ ሞዴል እንደዚህ ሚዲያውን እንደተቆጣጠርሹ በቃ ዓለምን ዓለምን ሁሉ ገና ትቆጣጠር ያለሽ ይመች የኔ ቅመም። እና ደግሞ እህቶቿም ደግሞ ይመቻችሁ። እስካሁን ድረስ አብራችኋት በስንት ነገሮች ስትጋፈጡ ነበራችሁ እና I love you so much። ሁላችሁን በጣም ነው የምወዳችሁ። የምሬን ነው ከልባችሁ ሀይሚን አትንኩ እኛ እንደፈለጋችሁ እያላችሁ ስትከራከሩላት ነበራችሁ። እስካሁንም ድረስ አላችሁ፣ ከዚህ በፊትም ነበራችሁና ከዚህ በኋላም ደግሞ እናንተንም ይዛ እሷንም ይዛችሁ ወደፊት ረዥም እድሜን ረዥም ጊዜን የምታሳልፉ ይሆናል ማለት ነው። በነገራችሁ ላይ አንድ ነገር ነው የተማርኩት ከዚህ ጋር፣ ፈጣሪ አይጣላችሁ እንጂ ሰው ስለጣላችሁ፣ ስላነሳችሁ፣ ሰው ስለሰደባችሁ፣ ስላሞገሳችሁ ምንም የሚለወጥ የሚፈጠር ነገር እንደሌለ ነው። ምክንያቱም ሀይሚ ብዙ ነገሮችን አሳልፋለች በባለፈው በጣም ብዙ ከምላችሁ በላይ ብዙ ነገሮችን ምንም አይደለም ማንም ምንም ማድረግ አይችልም እያልኳችሁም ነበር። ያን ጊዜ ማስታወስ አልፈልግም። ነገር ግን በትንሹ ምን ልላችሁ ፈልጌ መሰላችሁ፣ ምንም ነገር ሰው ያለው ነገር አይሆንም ማለት አንዳንዴ በጣም የምትፈሩ የምትሰጉ ልጆች ስላላችሁ ነው እሱ የምላችሁ። ምክንያቱም ባለፈውም በጣም ስታስጨንቁኝ የነበራችሁ ነበራችሁ። ማርያምን አረሙ የየዋሸሽ ነው እንደዚህ ነገር ይሆናል እያላችሁ እዚህ ጋር comment ኡን ተውትና በውስጥ በጣም ብዙ የምትሉኝ ስለነበራችሁ እናንተም እዚህ ጋር comment ላይ ማስቀመጥ ትችላላችሁና እኔ ደግሞ ማንም ምንም ማድረግ አይችልም ብሩኬ ከጎኗ ነው ዝም በሉ እያልኳችሁም ነበረ። ስለዚህ በመጀመሪያ ደረጃ ከሁላችን በላይ አንድ ፈጣሪ ነው። ከፈጣሪ በታች ደግሞ ከአጠገባችን ካሉ ሰዎች ማንም ሊለየን ሊነጥለን አይችልም። እኛም ከፈለግናቸው ሰዎች ጋር ማለት ነው። I know በርቀት social media ላይ የምንተዋወቅ ሰዎች አለ ምናምን። ከዛም በላይ ግን ከቅርባችሁ ያለው ሰው ብትጣሉም ብትጋጩም ከቅርብ ያለ ሰው ይበልጣል። በምንም ነገር ልነግራችሁ የምፈልገው ነገር ማለት ነው። ለምን ብትሉ ከፊታችን ካጠገባቸው እንቅፋት ቢመታቸው እዛው ካጠገብ ያለ ነው እንጂ የሚያነሳው እኛ ከዚህ ላይ ልንጫጫ ልንጮህ እንችላለን። ነገር ግን እዛ ጋር ምንም ልናደርግ አንችልም ማለት ነው። በደስታቸውም በሀዘናቸውም ከቦታቸው ላይ የሚገኙ ሰዎች ብዙ ናቸው። እዛው ያሉ ሰዎች ይበልጣሉ። አሁን እዚህ ጋር እንዴት ለምሳሌ አሁን እናታችን፣ አባታችን፣ እህቶቻችን፣ ወንድሞቻችን ከማንም በላይ እንደሚያስቡ እናውቃለን። ነገር ግን አሁን ላይ እዚህ ቦታ ላይ ግን አሁን ካለሁበት ቦታ ላይ ለጊዜው ምጠቅመኝ ወይ ደግሞ አብራኛለች ማዳሜ ነች ልበላችሁ፣ እሱም ነው። እዚህ ጋር የሆነ ነገር ሲፈጠር ወይ ስደሰትም ሆነ ስከፋ ወይ ደግሞ አብራኛለች የኢትዮጵያም ልጅ የምትሆን ትችላለች፣ የማንም ትሁን አብራኝ የምትሰራ ልጅ ብቻ ከጎረቤትና ከዘመድ ማን ነው ቀድሞ የሚደርሰው? ጎረቤት ነው አይደለም የሚባለው? እውነትም ነው። እናትሽ፣ አባትሽ፣ ሌላ እህት ወንድም የሚደርሱ የሆነ ነገር ጎረቤትሽ ደርሳ ካቀናችሽ በኋላ ነው። እና ያንን ነገር መቼም ቢሆን መርሳት የለብንም። በርቀት ያለ ሰው ቢንጫጫ ምንም ነው። በርቀቱ ነው እንደዚህ ያስደርጋሉ፣ እንደዚህ ያደርጋሉ። ወፍ ዝም ብሎ ዛቻ፣ ልፍለፋ እና ፈጣሪ ጥሎ አይጣላችሁ። በጣም እና ደግሞ መተቸትን፣ መወቀጥን፣ መሞገስን ሁሉንም ውደዷቸው። ምክንያቱም መወደስ ከሌለ መወቀጥ የለም፣ መወቀጥ ከሌለ መወደስ የለም። አያችሁ፣ አንዱ ሲጥላችሁ አንዱ ያነሳችኋል፣ አንዱ ሲያነሳችሁ አንዱ ይጥላችኋል። እናንተ ደግሞ የሚያጠነክራችሁ ሁለቱም ፓርቲ ሲኖር ነው። በቃ መሞገስ ብቻ ሲሆን ሁሉም ሰው ይወደኛል it's okay ብላችሁ normal ትሆናላችሁ፣ ትዘነጋላችሁ ምናምን። የሚተቻችሁ ሰው ደግሞ ሲኖር ምን ታረጋላችሁ? ኦ እኔ ብወድቅ ነገ እነዚህ ሰዎች ደስ ይላቸዋል፣ ደስ እነዚህ ስወድቅ ደግሞ ይከፋቸዋል። የሆነ ሰው እንዳይደሰትም እንዳይከፋም ብላችሁ የምታደርጓቸው ነገር አሉና አሁን ሀይሚዬ እንደምታያት እንግዲህ ሚዲያውን እነሱ ስለተቿት ስላሏት የሚሆን ማይሆን ነገር ስለቀበጣጠሩ ምንም ያደረጓት ነገር የለም። እንዳውም ማለት ነው በቃ ከነበራት ጀግንነት ጀግንነቷን ጨምራ ነው እንደምታያት ሚዲያውን እንድች እያራወጠቻት ያለችውና ከዚህ በላይ ደግሞ ትሄዳለች። ብትችሉ ብትችሉ ለሰው ልጅ መልካም ነገር ተመኙ፣ መልካም ነገር አድርጉ። ከዛ ውጭ ግን ማይሆን ነገር አታድርጉ። ምክንያቱም እንዳልኳችሁ እናንተ ምንም ስላላችሁ የሚፈጠር ነገር የለም። እዚህ ጋር ሀይሚን መጥቼ ብሰድባት ምናምን ምናምን የሚፈጠርባት አንዳችም ቅንጣት ነገር የለም። እኔ እዚህ ጋር መጥቼ ስላሞገስኳት ምናምን የሚጨመርላት አንዲትም ቅንጣት ነገር የለም። ሁሉም ሰው ማንነቱን ይዞ ነው የሚኖረው። እኔ እዚህ ጋር አሁን የሆነ ሰው መጥቶ ቢሰድበኝ እኔን እንትች የሚነካኝ ነገር የለም። ምክንያቱም እኔ ነኝ። እዚህ ጋር መጥቶ የሆነ ሰው ቢያሞግሰኝ የሚጨምርልኝ ነገር የለም። ገባችሁ? የሆነ I know power ይጨምርላችኋል። እውነት ለመናገር የሆነ ሰው የሆነ አስተያየት መጥፎን በሉት ጥሩ፣ እንደዚህ አታድርጊ እንደዚህ ነው ስትባሉ፣ ወይ ደግሞ እንደዚህ አድርጊ እንደዚህ ልክ ነው ስትባሉ የሆነ የምታስተካክሉት የምትጨምሩትም ነገር ስለሚኖር ያ ነገር power ይሆንላችኋል። ነገር ግን ይህ በልህነት የሚደረጉ ነገሮች ልክ አይደሉም። ይህንን ለምን አልሽ ካላችሁኝ እያየው ያለሁት ነገር ስላለ አሁን ድጋሚ ላይ ደግሞ ማለት ነው በቃ ሁሌ የሆነ ነገር አይቅረን ማለት ሁሌ እንጨቃጨቅ፣ ሁሌ ጸብ ያማራቸው ብቻ ምን ልበላችሁ ብዙ ነገሮች አሉ። እኔ እንደምታውቁት ሁሌም ቢሆን ስም መጥራት ምናምን አልፈልግም። ነገር ግን እንደዚህ አይነት ሰዎች ስላሉ ማለት ነው። እንዴት ነው አንዳንድ ሰዎች over የሰው ልጅ ሲደሰት በጣም ደስ የሚላቸው በጣም እጅግ እጅግ በጣም ብዙ አሉ። አንዳንዶቹ ደግሞ የሰው ደስታ የሚያማቸው፣ ናላቸውን የሚያዞራቸው፣ faint የሚሰሩ ሰዎች አሉ። እኔ ለምን እንደሆነ አይገባኝም። እኔ ማርያምን ሀይሚን ማለት ነው አቅም የለኝም እኔ እሷ ልሰድባት ወይ ልተቻት የሆነ ነገር በቃ እንዱ ሰዓት ራሱ የምታሳሰኝ የሆነ ታናሽ እህቴ የታናሽ ታናሽ ሁላ ነው መስላ የምትታይ፣ ለምን እንደሆነ አላቅም። እግዚአብሔርን ነው የምላችሁ። እኔ እኮ ማለት የሚሰደብ ነገር እንኳን ቢኖራት ልሰድባት አልችልም። የሆነ የሚተች ነገር ቢኖራት ራሱ ልተቻት አልችልም። በቃ እንዴት አድርጌ አቅም የለኝም። እንዴት አቅሙ power ኡ ኑሯችሁ እንዴት አይምሯችሁ አዛችሁ ያልሆነ ነገር እንደምትሉ አላቅም። በጣም ጀግና ጎበዝ፣ በዚህ እድሜዋ ስንት ሰዎችን እያስተዳደረች ያለች አንበሳ ሴት ነች። ማርያምን ነው የምላችሁ። በቃ መወደድ ያለባት ሴት ማለት ነው። በቃ መወደስ ያለባት እግዚአብሔር በቃ ከመልክ፣ ከቁመና፣ ከቁንጅና፣ ከስነ ምግባር ዋጋ በቃ እንዴት አድርጌ ልንገራችሁ ሁሉን ነገር አሟልቶ የሰጣት። እስኪ ሀይሚ social media ላይ የሆነ መጥፎ ነገር ስታደርግ አይተናት እናውቃለን? ጥሩ ነገር ከማድረግ ውጭ፣ ሰዎችን ከማገዝ ውጭ፣ ከመርዳት ውጭ በቃ ቁጥብ ያለች ሴት በቃ አንድ ሰው ጋር ብሩኬ ጋር ብቻ ነው ስትሰራ ምናያት። ቁጥብነቷ፣ ንግግሮቿ፣ ቃላቶቿ እግዚአብሔር በቃ የፍቅር ሰው ነች እኮ ናት። በቃ እግዚአብሔር በጣም ነው መወዳት፣ በጣም ነው ማከብርሽ። ከዚህ በላይ ደግሞ ትልቅ ሰው ሆነሽ የለም mommy ሆነሽ በቃ ልጆች እንደዚህ በዚህ በጎንና በጎን አድርገሽ mommy እያሉሽ ውይ እያልሽ ውይ ልጆቼ ሂዱ ካባታችሁ ብሩኬ ነው ውሰዳቸው እያልሽ ውይ ከዛ ብሩኬ ደግሞ ሂዱ ከእናታችሁ ምናምን እየተባለ daddy እየተባለ ምናምን oh my God። ከዛ በቃ የእንትና እናት እኮ ምናምን እያለን ልጆች ደግሞ ስም እናወጣላቸዋለን የሆነ ቀን እንደዛ ምናምን እያለን ቅብጥ ቅብጥጥ እያላችሁ ትኖራላችሁ። ዱንያ ፏ ነው፣ ምንም ፏ ያላለ ነገር የለውም። ስለዚህ ሁላችሁም ሀይሚዬን መውደድ ቻሉ። በጣም ብዙዎቹ እንደምትወዱ አውቃለሁ። ነገር ግን አንዳንድ ከ100% 1% አላችሁና እናንተ ብትቀላቀሉ ጥሩ ነው። ባትቀላቀሉ it's okay፣ ምንም የሚጎልብን ነገር የለም። በቃ እህቶቿ ይበቃሉ። እግዚአብሔርም በጣም ብዙ የእሷን ድምፅ እሷ ያለችውን የሚሰሙ፣ ለእሷ የፈለገችውን ነገር ማድረግ የሚፈልጉ አድርገውም ያሳዩን አይታችኋል። እንግዲህ ሀብን ራሱ በቃ 100K አስገቡልኝ ሳይው አልገባም እንዳለች ነው። በአንዴው እንዲህ እያሽከረከሩ 100K ያስገቡትና እውነት ለመናገር ያው ሀብ እንግዲህ የሀይሚቶችን እንዳስቀየምኩ ሰምቻለሁ እና ብዙዎችም block እንዳረክ ነው ሰምቻለሁ። ይቅርታ ብጠይቃቸው ደስ ይለኛል። እንዲሁም block ያደረካቸውን ደግሞ ብትፈታቸው normal እኮ ነው ማለት ማንም block ቢያደርጋችሁ ምንም ህይወት አያቆምም አይቀጥልምም። ግን የሆነ ትንሽ እንትን የሚል ነገር አለው። ነገር ግን ቢጣሉ እንኳን ቢያኮርፉት ለእሷ ሲሉ ለሀይሚ ሲሉ ቻላሉ እንደዚህ አዟዙሮ 100K እንዲገባ አድርገውታል። እና በቃ ሰው መውደድ እንደዚህ ነው። ጥግ ድረስ መውደድ መቻል መታደል ነው። እግዚአብሔርም በጣም መታደል ነው እና በጣም ነው የምወዳችሁ ሁላችሁንም፣ ብሩኬን የምትወዱ፣ ሀይሚን የምትወዱ፣ ሁለታቸውንም በአንድ አይን የምታዩ፣ ሀይሚንም ለብቻዋ የምትወዱ፣ ብሩኬንም ለብቻዋ የምትወዱ ሁላችሁም ይመቻችሁ፣ ወዳችኋለሁ። ሁሉም ሰው የፈለገውን ነው መውደድ የሚችለው፣ ለዛ ነው። በተረፈ እግዚአብሔር ለሁላችሁም እንግዲህ ፍቅርን ይስጣችሁ፣ ፍቅርን ያድላችሁ። ሌላ ምንም ልል አልችልም። ወደፊት አብረን እንሄዳለን። በጣም ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ። መልካም ቀን ይላችሁ። Bye።